እንግዲህ ለምለም ኃይለ ሚካኤል እባላለሁ። ጌጡ ስለ እኔ በደንብ አስተዋውቋል። ተወልጄ ያደግኩት በባሌ ክፍለ ሀገር አጋርፋ የሚባል ቦታ ላይ ነው። እንግዲህ በዚህ ሙያ ውስጥ ከ10 ዓመት በላይ የቆየው ሲሆን በዋናነት በትወና እና በሙዚቃ ስራ ነው የቆየሁት። ማያዬ አልበምን እንግዲህ 9 ዓመት 9 ዓመት የፈጀንበት እያለን ስናወራ ለመጀመሪያ ጊዜ የአልበም ስራ ለመስራት የሄድኩት ኤልያስ መልካ ጋር ስለነበረ ነው። እሱ ጋር በነበረኝ የ5 ዓመት ቆይታ ስድስት ያህል ስራዎችን ሰርተን ነበር። ነገር ግን እሱ ነፍሱን ይማረውና ሳያልቅ፣ ሙዚቃዎቹ ሳያልቁ ስለነበረ ያረፈው፣ ከሱ ሶስት ስራዎችን ወስደናል። ከዛ በኋላ ግን በዋናነት ስራችንን የጀመርነው ከወንደሰን ይሁብ ጋር ነው። የዛሬ 4 ዓመት አካባቢ ከሱ ጋር የአልበም ፕሮጀክቱን እንደ አዲስ ጀመርን። በመሀል አራት ያህል single ኦችን ሰርተናል። ገዳም የመጀመሪያ ስራችን ነው። ከዛ ላሊበላ አለ፣ ለበጎ ነው እና በቅርቡ ደግሞ የሰራነው በላልበልሃ single አንዱ ነው ማለት ነው። እንግዲህ ማያዬ ላይ በርካታ ባለሙያዎች እንደተሳተፉ ከጌጡ መግለጫ ለመረዳት ይቻላል። እንደገና መድገም ስላለብኝ፣ ምክንያቱም እዚህ ጋር የለምለም አልበም ሲወጣ ከኋላ የነበሩት ሰዎች በደንብ መመስገንም እውቅና መሰጠት ስላለባቸው ከአንጋፋዎቹ ጀምራለሁ። አበጋዝ ክብረ ወርቅ፣ ኤልያስ መልካ፣ ሚካኤል ኃይሉ፣ ታምሩ አማረ፣ አዲስ ፍቃዱና ብሩክ ተቀባ በጣም በብዙ ፍቅር በብዙ አክብሮት እነሱን ማመስገን እፈልጋለሁኝ። ከዛ በኋላ በግጥም ያው ናትናኤል ግርማቸው፣ ሀብታሙ ቦጋለ፣ ጥላሁን ሰማው ተሳትፈውበታል። ወንደሰን በግጥም የዚህን አልበም ስምንት ግጥም ነው የጻፈው ከ produce ከማድረጉ ባሻገር ማለት ነው። እነሱንም በጣም አድርጌ ማመስገን እፈልጋለሁ። በዜማ አንተነህ ወራሽ፣ እሱ ባለው ይታየው፣ ብስራት ሱራፌል፣ ዘላብሩክ ሰማው ሰርተውልኛል። እንግዲህ mixing እና mastering አዎ አህመድ ዲምቢ፣ አህመድ ዲምቢ። እንግዲህ በጣም ይቅርታ አድርጉልኝ፣ ስም በአጋጣሚ እንዲህ አይነት ነገር ላይ miss ሊደረግ ይችላል እና አህመድ ዲምቢም አንዱ ነው፣ ዜማ ሰርቶልኛል። Mixing እና mastering፣ እንግዲህ mixing እና mastering ሲባል ብዙ ጊዜ የ title የመጠሪያ ነገሮች ይምታታሉና በጣም ትልቁን ስራ ሙዚቃው ተጠናቆ ካለቀ በኋላ ለጆሮ ማራኪ እንዲሆን ትልቁን ስራ የሚሰራ ባለሙያ ነው። ያለምንም መታከት በጣም ብዙ ሌሊቶችን ከኔ ጋር ሆኖ ያሳለፈው ሰለሞን ኃይለማርያም ነው። በዚህ አጋጣሚ በጣም አድርጌ ማመስገን እፈልጋለሁ። እንግዲህ so ዛሬ ስለ recording producer ነት ቅድምም አንስቷል ጌቱ ተመስገን። Recording producer ነትን በአብዛኛው ወንደሰን ራሱ ሊያብራራ ይችላል። ግን እንዳልኳችሁ ኤልያስ መልካ ጋር የሰራሁትን ስራ ይዤ ወደ እሱ ስመጣ እንደ አዲስ ግጥሞችን፣ ዜማዎችን እና ቅንብሩ መምሰል አለበት ብሎ ሙሉውን ስራውን ይዞ የሰራልኝ ነው ማለት ነው። ወንደሰን ይሁብ ከጎን የተቀመጠው ማለት ነው። So ይሄንን ይመስላል እንግዲህ። ይሄንን ስራ ከሰራን በኋላ ደግሞ ለበርካታ ዓመታት ከዚህ በፊት ስራዎች ተሰርተው የሚወጡበት platform ወይም ገበያ አልነበረም እና ረዥም ጊዜም እንዲፈጅ የሚያደርገው አንዱ ጫና እሱ ነበር። በዚህ ሰዓት የተለያዩ የሙዚቃ ለአድማጭ የሚያደርሱ platform ኦች ተዘጋጅተዋል። ናሆም ሪከርድስ የእኔን ላሊበላ የተሰኘውን ሙዚቃዬን መጀመሪያ የገዛኝ እሱ ነው። ከዛም በኋላ ለበጎ ነውን በሱ platform አማካኝነት ነው የተለቀቀው። አሁን ደግሞ ሙሉ አልበሜን ናሆም ሪከርድስ ወደ ገበያ የሚያቀርብ ይሆናል። በዚህ አጋጣሚ አቶ ኤልያስ የናሆም ሪከርድስ ባለቤት በጣም አድርጌ ላመሰግነው እፈልጋለሁ። እንደ አባትም እንደ ወንድምም የምር ከጎን የሆነው ነው ያለው እስካሁኗ ሰዓት ድረስ እና ናሆም ሪከርድስን በደንብ በደንብ አድርጋችሁ እንድታመሰግኑልኝ እፈልጋለሁ። በመቀጠል እንግዲህ ይሄ ስራ ወጥቶ ስቱዲዮ ላይ ከተለፋ በኋላ ለሕዝብ ሊደርስ ከሚገባቸው መንገዶች አንዱ፣ እንግዲህ ከሚደርስባቸው መንገዶች አንዱ ማስታወቂያ ነው እና ከጎናችን በመሆን ለሕዝብ እንዲደርስ አጋር የሆኑ በርካታ ድርጅቶች አሉ። ከዚህ ውስጥ ሰይፉ ፋንታሁን የመጀመሪያው ነው። ማስታወቂያውን ከማንበብ፣ የአየር ሰዓት ከመስጠት፣ ማስታወቂያዎች እንዲሄዱ ከጎኔ የነበረ ሰው ነው። ሌላው ትልቁ ሰው ዘላለም ኩራባቸው ነው። ዘኩራ በጣም አድርጌ አመሰግናለሁ። ይሄንን ይህንን አልበም የምር በብዙ ፖስተር በብዙ ቢልቦርድ ከተማው ላይ እንዲያምር እንዲደምቅ ከነገርኩት ሰዓት ጀምሮ የኔን ጉዳይ እንደራሱ አድርጎ በጣም ሲያግዘኝ የነበረው ኢሳያስ አድቨርታይዚንግ ነው። በጣም አድርጌ አመሰግናለሁ። ከቢጂአይ ስንቅ በደንብ አድርጌ አመሰግናለሁ። ሌላ ማሪዮት ሆቴል ይህንን ፕሮግራም እንድናዘጋጅ እዚህ ስለፈቀደልን በ discount እናንተን እዚህ ሰብስቤ እንዳቀርብ ስለፈቀደልኝ አመሰግናለሁ። ሌላው ጄቲቪ፣ ጄ ሬዲዮ፣ ጄቲቪ ሳይሆን ጄ ሬዲዮ ማስታወቂያዎችን እያስኬደልን ስለሆነ እናመሰግናለን። አንጄሎ ፒክቸርስ፣ እዚህ የተገኛችሁ ሁላችሁም ጋዜጠኞች፣ ጓደኞቼ፣ ተስፍሽ፣ ቤቢ፣ እውነት አሳሳኸኝ፣ ሁላችሁም እዚህ የተገኛችሁ ይቺ የመጨረሻ እድሌ ስለሆነች ጌጡ ተመስገንን በዚህ አጋጣሚ ማመስገን እፈልጋለሁ። ሁላችሁንም በጣም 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 አድርጌ አመሰግናለሁ። እንግዲህ ሙዚቃው ከወጣ በኋላ ደግሞ ሰምታችሁት በሚዲያ በኩል የራሳችሁን ዳሰሳ እንድታደርጉ ለ comment ም ለሁሉም ነገር ክፍት መሆናችንን በዚሁ አጋጣሚ እናገራለሁ። አመሰግናለሁ።
በድጋሚ እንኳን ደስ አለሽ የሚለውን ሙቀት ያለውን ጭብጨባችሁን ትፈልጋለች፣ ትናፍቃለች። እሺ፣ አሁን ለናሆም ሪከርድስ ብሩክ ምሩጽ ዋና ስራ አስኪያጅ፣ እንደዚሁም የህዝብ ግንኙነት በስተግራ ያሉት አቶ ግርማ ብርሃኑ እድል እናንተ እሰጣለሁ። ፖዲየም መጠቀም ትችላላችሁ። አቶ ብሩክ ምሩጽ የናሆም ሪከርድስ ስራ አስኪያጅ።
አመሰግናለሁ ጌቱ። በቅድሚያ ጥሪያችንን አክብራችሁ ስለተገኛችሁ ለሁላችሁም ከፍ ያለ ምስጋና በናሆም ሪከርድስ ስም ማቅረብ እፈልጋለሁ። የተከበራችሁ የሚዲያ ባለሙያዎች፣ አርቲስቶች እና የተከበራችሁ ተጋባዥ እንግዶቻችን፣ በዛሬው ዕለት እንደ ከዚህ ቀደሙ ሁሉ የኪነ ጥበብ አፍቃሪያን ሕዝባችን ደስ ይሰኛል ብለን ያመንበትን አዲስ የሙዚቃ አልበም produce በማድረግ ወደ እናንተ ለማቅረብ በመቻላችን ከፍ ያለ ደስታ ተሰምቶናል። በተለይም ደግሞ በሕዝባችን ዘንድ ከፍተኛ ተቀባይነትን እያገኙ ከሚገኙ ወጣት ድምፃውያን አንዱ የሆነችውን የድምፃዊት ለምለም ኃይለ ሚካኤልን የመጀመሪያ አልበም ወደ እናንተ ለገበያ ልናቀርብ በመሆናችን ደስታችን እጥፍ ነው። ድርጅታችን ናሆም ሪከርድስ ከዚህ ቀደምም የድምፃዊት ለምለም ኃይለ ሚካኤልን ተወዳጅ ስራዎች ላሊበላ እና ለበጎ ነው ለህዝብ ያጋራን ሲሆን በሚሊዮን የሚቆጠሩ ተመልካቾችና አድማጮችን ያገኙ እንዲሁም ድርጅታችን መልካም የሆነ ግብረ መልስ እና አስተያየት የተቀበለባቸው ስራዎች ነበሩ። በዚህ ግንቦት 9 ቀን 2016 ዓ.ም ለህዝብ በሚለቀቀው የድምፃዊቷ የበኩር አልበም በሆነው ማያ የተሰኘ የሙዚቃ አልበም የሙዚቃ ወዳጅና አፍቃሪ የሆነው ህዝባችንን ደስ እንደምናሰኝ እምነታችን ነው። በመሆኑም የድምፃዊት ለምለም ኃይለ ሚካኤል አዲስ አልበም ማያዬ አርብ ግንቦት ቀን 2016 ዓ.ም በዚሁ በማሪዮት ሆቴል ታዋቂና አንጋፋ የኪነ ጥበብ ባለሙያዎች፣ አንጋፋና ወጣት ድምፃውያን፣ የተለያዩ ተቋማት ተወካዮችና ሌሎችም ጥሪ የተደረገላቸው እንግዶች በተገኙበት የሚመረቅ ይሆናል። ይህንንም ተከትሎ የሙዚቃ ስራዎቹ በናሆም ሪከርድስ የዩቲዩብ ቻናል እና በሌሎችም ዓለም አቀፍ የሙዚቃ መተግበሪያዎች ላይ ለህዝብ የሚቀርብ ይሆናል። ድርጅታችን ናሆም ሪከርድስ እንደከዚህ ቀደሙ ሁሉ ከድምፃውያኑ ሆኖ ከጀርባ ካሉ የሙዚቃ ባለሙያዎች ጋር በቅርበት በመስራት እንዲህ አይነት ድንቅ ስራዎችን ለማቅረብ በመቻሉ የተሰማውን ደስታ እየገለጸ፣ በተለይ በዚህ አልበም ስራ አድካሚ ሂደቶችን ሁሉ በብቃት በመወጣት አልበሙ ለዚህ ቀን እንዲደርስ ስላስቻለችው ለድምፃዊት ለምለም ኃይለ ሚካኤል ከፍ ያለ ምስጋና ልናቀርብ እንወዳለን። በተጨማሪም የአልበሙ ዝግጅት ላይ ተሳታፊ ለነበሩ የግጥምና የዜማ ደራሲያን፣ የሙዚቃ መሳሪያ ተጫዋቾች፣ የ mixing እና የ mastering ባለሙያዎች በሙሉ የአልበሙን ለህዝብ መድረስ የበለጠ ደማቅ በማድረግ ረገድ ከፍተኛ አስተዋጽኦ ላበረከቱ ስፖንሰሮች እንዲሁም የአልበሙን የምርቃት ሂደትም ሆነ ይህን ጋዜጣዊ መግለጫ የተሳካል በማድረግ ረገድ ተስፋ እየተሳተፉ ለሚገኙ ባለሙያዎችና የሚዲያ ባለሙያዎች ሁሉ በናሆም ሪከርድ ስም ከፍ ያለ ምስጋና እናቀርባለን። አመሰግናለሁ። በናሆም ሪከርድ ዙሪያ ጥያቄ ካለ ያው እኔም ግርማም አለ። ጥያቄ ካላችሁ እናመሰግናለን።
የናሆም ሪከርድስ አቶ ብሩክ ምሩጽ ዋና ስራ አስኪያጅ በጣም ከልብ እናመሰግናለን። እድሉን የምሰጠው እንግዲህ ለ recording ጥያቄ ሲኖር እንጂ ማብራሪያ የለም። በልዩነት አመስግናለች። በልዩነት እሺ። ደሜስ ደሜ ሉላ እድሉን በነገራችን ላይ አሁን መምጣቱን ነው ሳይ የተረዳሁትና።
እሺ፣ የተከበራችሁ እንግዶች እንኳን በሰላም መጣችሁ። ስለመጣችሁ ደስ ብሎናል። ለሚ እንኳን ደስ አለሽ፣ እንኳን ለዚህ ቀን አበቃሽ ማለት እፈልጋለሁ። አብሮ ፕሮዲውሰር እና ገጣሚ ወንደሰን ይሁን ሰለሞን እና እዚህ አልበም ላይ ያው እኛም በቅርብ ከጎን ስለነበር በጣም የለፉበት የደከሙበት ነው። ለምለምም ረዥም ዓመት ያው ብዙ ነገር እሷ ተናግረዋለች። ይሄ ስራ እንግዲህ ያው በውስጡ 12 track ኦችን ይዟል። ጥሩ ጥሩ ስራዎች እንደተገለጸው ጥሩ ጥሩ ሙያተኞች ተሳትፈውበታል። ስራው ጥሩ ይሆናል ብለን እንጠብቃለን። እኛም በጣም አሪፍ ነገር ነው የሰራችሁ። እንግዲህ እዚህ ጋር ያላችሁ የሚዲያ ባለሙያዎች፣ ምክንያቱም የሚዲያው አስተዋጽኦ በጣም ትልቅ ስለሆነ ቅድምም ለምለም እንዳለችው በደንብ ወደ ህዝብ እንዲደርስ በደንብ እንድታስተላልፉላት የሚል መልእክት ነው ማስተላለፍ የምፈልገው። ከዛ በተረፈ እንግዲህ እንኳን ደስ አለሽ ማለት ነው የምፈልገው። መልክዬ መልካም እድል።
ደሜ ሉላን በጣም ከልብ እናመሰግናለን። ያው ብዙ ስራዎችን በመስራት ላይ ታውቁታላችሁ። ከመሬታችንንም ከማሪዮት Executive Apartment ሆቴል ይድረሱት እንላለን። እሺ፣ አሁን ለማሳጠር ጥያቄ ካላችሁ የመጣችሁበትን እኔ ስለማውቅላችሁ ግን እዚህ ላለነው ትውውቅ እንዲኖር ስም፣ ሙሉ ስምና ከየት የሚዲያ ተቋም እንደመጣችሁ። እሺ፣ ማስተካከያ ነው። ናሆም ሪከርድስ አቶ ብሩክ ምሩጽ ዋና ስራ አስኪያጅ ማሪዮት ብለው ነበር። ነገር ግን ግንቦት 9 listening party ው ቤስት ዌስተርን 10ኛ ፎቅ ላይ ነው የሚል ነው። ይህን ማስተካከያ ያዙ። እሺ፣ ግንቦት 9 ቀጠሯችን የት ነው? ቤስት ዌስተርን 10ኛ ፎቅ listening party። ሰዓቱ ስንት ሰዓት ላይ ነው? 11 ሰዓት ከቀኑ ከ30 እዛው እንገናኝ ተብላችኋል። ጠሪ አክባሪ ለምለም። እሺ፣ አብሮኝ ከተማረው አለቃዬ ከሆነ ሄኖክ 107.8 አፍሮ ኤፍኤም እድሉን እሰጣለሁ።
አመሰግናለሁ። አለቃዬ ስላልከብዶኝ ነው። ለምለም እንኳን ደስ አለሽ። በቅድሚያ 9 ዓመት የተለፋበት 9 ዓመት የተለፋበት ስራ እንግዲህ ለአድማጭ ለማድረስ ሽርጉድ መጨረሳችሁ የሚያስመሰግን ነው። ከባድ ስራም እንደሚሆን በእርግጠኝነት መናገር ይቻላል። ምክንያቱም የተጠሩት በጣም ስመጥር የሆኑ የኢትዮጵያ የሙዚቃ ሰዎች ናቸው እና ልናመሰግናችሁ ይገባል። ኤልያስ መልካ በዚህ ስራ ተሳትፎበታል ብላችሁ ነበር እና በቅንብር ነው፣ በሙዚቃ፣ በዜማና በግጥም ነው ወይስ በምንድን ነው አስተዋጽኦ? በምን ያህል ስራዎች ውስጥ አሻራውን አሳርፏል ኤልያስ በዚህ አልበም ውስጥ? ሌላው አልበሙ ከለመድናቸው የሙዚቃ ስልቶች ወይም ይዘቶች በምን ይለያል? ምን አዲስ ነገር ይዞ መጥቷል? ምናልባት ማያ አልበም ምን አዲስ ነገር አለው? ምን እንጠብቅ ከአልበሙ? ናሆም ሪከርድስ ለለምለም ኃይለ ሚካኤል ምን ያህል ከፈለ ለዚህ ማያዬ? Agreement ኣችሁን በተወሰነ መልኩ ብትነግሩ እንዴት ነው? ኮንሰርቶቹን ያጠቃልላል? የሙዚቃ ሽያጩን በዩቲዩብ ነው ወይስ በጥቅል ነው ስምምነት ያደረጋችሁት የሚለው ነገር ብታሳውቁን መልካም ይመስለናል። ሌላው እንደው ለሙዚቃው ኢንዱስትሪ የተወሰነ ሀሳብ እንድትሰጪ ለምለም እፈልጋለሁኝ። በተለይም ከቅርብ ጊዜያቶች የምናያቸው ነገሮች አሉ አይደለ? እንደ ከተፋ የሚወጡ፣ እንደ mashup ተደርገው የሚወጡ ሙዚቃዎች አሉ። በዚህ ደግሞ የድምፃውያንም አስተዋጽኦ ከፍተኛ ነው፣ የአቀናባሪዎችም እጅ አለበት። በተለይም ስመጥር የሆኑ ሙዚቀኞቻችን ስራዎቻቸው ያለ ፍቃድ በዩቲዩብ የሚውልበት ሁኔታ እናያለንማ ምናልባት ነገም የእናንተም ስራ የዚህ እንግዲህ ተቋዳሽ ይሆናል ብዬ እጠብቃለሁ። ምክንያቱም ዛሬ ላይ አንድ ነገር ካልተሰራ ነገ የእናንተም ስራ መንካቱ ስለማይቀር ወጣት ወጣት ድምፃውያን በየመንደሩ ያሉ ዝም ብለው የሰው ሙዚቃ አንስተው የሚጫወቱ እንደ ባለቤትነት ደግሞ በዩቲዩብ የሚጥዱ አለና ምን የምትሉት ነገር አለ? አንዳንድ ሙዚቃ ደግሞ ጠዋት ተመርቶ ከሰዓት መርካቶ የሚባል ማስታወቂያ ድሮ አስታውሳለሁና ምንም ያልተለፋበት ስራ እያየን ለጆሮ እየመጣ ይገኛልና በእንደዚህ የምትሉት ነገር ካለ በተለይም የወንዶሰንም ይህ ሀሳብ ይመለከታችኋል። አንድ ሙዚቃ በ5 ደቂቃ ስንሰማው በ5 ደቂቃ የተሰራ የሚመስለውም ሰው ሊኖር ይችላል። ምናልባት ምን ያህል እንደሚለፋበት እናንተ ነው የምታውቁትና እንደው ጥሩ የኢትዮጵያ ወርቃማ የሙዚቃ ዘመን መጣ እንዲባል አለ የተወሰነ በእናንተ ተስፋ እናያለን። ግን እንደዚህ ነገሮች ደግሞ የሆነ ስጋት ውስጥ እንድንገባ ያደርጉናል እና በዚህ ሀሳብ ብሰጡበት አመሰግናለሁ።